ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ? እንደምን ከርመሻል?
የዛሬው ውይይታችን 25ኛው የዓለም የፕሬስ ነጻነት ቀን May 3 ቀን ተከብሯል። የዘንድሮ መሪ ቃል "Keeping Power in Check: Media, Justice and Rule of Law" የሚል ነው። ይህ በዓል በአገራችንም ተከብሯል። የዛሬው ውይይታችን ይህን ይመለከታል። ለመንደርደር ለመጀመር በአገራችን ይህን ለ25ኛ ዓመት የሚከበረውን የፕሬስ ነጻነት ቀን እንዴት ነው የምናከብረው? ከመሪ ቃሉ በመነሳት "Keeping power in check" ማለት ስልጣንን መግራት፣ ልጓም ማበጀት፣ አዎ
መግራት፣ ስልጣንን በስልጣን ላይ አዎ፣ የስልጣንን ዘብ መቆጣጠር፣ የስልጣንን ልጓም መቆጣጠር፣ ስልጣንን እንዳይባለግበት ማድረግ ማለት ነው። ትንሽ ጨዋነት በጎደለው ቋንቋ ስልጣን ዝም ብሎ ባለስልጣኖች መብት እንዳሻህ አይደለም እንደሚሉን ዛሬ ቦታችን ደርሶ ስልጣንም ገደብ አለው እና የዲሞክራሲ አንዱ እንደውም ዋናው ውበት የተገደበ መንግስት ነው እና ይህንን የሚቆጣጠረው ከሌሎቹ መካከል ከመንግስት ቢሮክራሲ ውጪ አንዱ ይሄ ነው።
ባለው እንዲሁ
ከዛ በፊት ግን አንድ ነገር ብናገር ደስ ይለኛል። አለቦታችን ጥልቅ ያልን የሚመስል ርዕስ ውስጥ ልገባ እፈልጋለሁ። ኳስ ሜዳ ውስጥ፣ እግር ኳስ ጨዋታ ውስጥ ማንም ሰው ኳስ የሚወድም የማይወድም፣ ስታዲየም ገብቶ የሚያውቅም ስታዲየም ያልገባም፣ ኢትዮጵያ ውስጥ ያለም ኢትዮጵያ ውጭ ያለም የትኛውም ሰው በደልን ግፍን መቃወምና ለመብት መቆም አለበት። ይሄ የሁላችንም ባህል ሊሆን ይገባል እና የፕሬስ ነጻነትንም ስናከብር ይኸውኑ ነው። ግፍን መስበክ፣ ግፍን ትክክል አድርጎ መስበክ የፕሬስ ስራ አይደለም ይሄ እና ይሄንን ማድረግ አለብን። እና ሰሞኑ አገር በሙሉ የሚያወራበት ስታዲየም ውስጥ፣ አዲስ አበባ ስታዲየም ውስጥ የተደረገ
በዳኛው ላይ
በዳኛው ላይ ዓለም በሙሉ ያየው አሳዛኝ ነገር በጣም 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 የሚያሳዝንና በስሙ መጠራት ያለበት ነው። መጀመሪያ ነገር ግን ከዛ በፊት ፊልሙን ለቀረጹት ምስጋና እናቀርባለን። ለምንድን ነው ምስጋና የምናቀርበው? ስራቸውን በሰሩ፣ ምክንያቱም ይሄ ሀገር ሊደበቅ የሚችል ነበርና ነው። በእነሱ መልካም ፈቃድ ነው። የፕሬስንም እያወራን ነው። ልብ አድርጊ።
እግረ መንገዳችንን ቢቢሲም ከኢትዮጵያ ቴሌቪዥን ነው አግኝቶ ፊልሙን።
እግራችን ከቴሌቪዥን ወስዷል እኮ ይኸው በመቅረጻቸው፣ የቀረጹትንም ይፋ በማውጣታቸው፣ ቢደብቁትስ አናውቅም ቢሉትስ በሹክሹክታ በምናምን አልነበረም የምንሰማው? እና እሱንስ ደግሞ እንግዲህ ቁርጥ አድርገን ልንናገር አንችልም። ይህንን ካመሰግን በኋላ የእኛ የስፖርት ጋዜጠኞች ግን ወይም ዜና የሚያወሩት በመጨረሻ ስፖርት ብለውም ይሁን በመጀመሪያ ስፖርት ብለውም ይሁን፣ እኛ ግን በመጀመሪያ ነው ያወራነው። ይህንን በትክክለኛ ስሙ መጥራት ነበረባቸው። የስፖርት ጨዋነት ችግር እያሉ ነው የሚናገሩት። እኛ እግዚአብሔር አብይን አመጣልን የእኩይ አስተዳደር ችግር ሊሉልን ነው እያልን በምናጨበጭብበት ጊዜ የመልካም አስተዳደር ችግር የሚባለውን አምጥተው የስፖርት ጨዋነት ችግር ብለው ለምን ይጠሩታል? በስሙ ይጥሩት። ይሄ አጉራ ዘለልነት ነው፣ አጼ በጉልበትነት ነው። እንደዚህ አይነት ነገር ነው እና
ያውም እንግዲህ አብዱ ብዙ ጊዜ አንተ በተለይ የእግር ኳስ ሕግ
እንዴት እወደዋለሁ!
የምትልበት ነው እንግዲህ።
አዎ እንዴት እወደዋለሁ! ለምን መሰለሽ? አንደኛ ነገር fair play ማስታወቂያ የዓለም ሁሉ የእሱ መቅጃ እሱ ነው። ጨዋ ጨዋታ ማለት ከእሱ ነው የተቀዳ። ፖለቲካው ውስጥም የሚወጣ እሱ ነው። Fair play የሚባለው ምሳሌው፣ ተምሳሌቱ፣ ማሳያው እሱ ነው። ሁለተኛ ከዚህ በፊት ደጋግመን እንዳልነው ግልጽ ህግ ነው። ጠንቋይ መቀለብ የማያስፈልገው ህግ ነው። ማንም ሰው ዳኛው ብቻ አይደለም የሚያውቀው፣ ተጫዋቾች ብቻ አይደለም የሚያውቁት፣ ተመልካቹም ሁሉ።
ተመልካቹም
ለዚህ ነው አገሩ በሙሉ ፍቅር ያለው እንደዚህ አይነት ነው።
የሚወደው
እና defense ኡን፣ attack ኡን፣ ምኑን ምኑን እዛው ግልጽ ሆነ ታየዋለሽ። ሪጎሪ ያስመታል አያስመታም፣ ግብ ገባች አልገባም ይታወቃል። እና ይህንን የመሰለ fair play የሚባል የጨዋታ ምሳሌ የሆነው ስፖርት፣ በተለይም የእግር ኳስ ህግና ስርዓቱ፣ የስነ ምግባር ውቅራቱ ሲፋለስ፣ ፍልስልሱ ሲወጣ አየንበት። ማሸነፍ፣ ጨዋታውን ማሸነፍ በተገኘው ማንኛውም አቋራጭና አጋጣሚ ሁሉ የመጠቀም ታላቅ ቁማር ሲሆን ተመለከትን። ተጋጣሚ ቡድን ወመኔ ሲሆን ሲወምን፣ ተጫዋች ዱርዬ ሲሆን ሲዶሬ አየንበት። ከሁሉም በላይ ደግሞ አጫዋች ዳኛ የማርያም ጠላት ሲሆን፣ ሰው ልጅ እንደዛ ሲዋረድ አየን። ነገር ግን እኛ ዛሬ የምንገልጸው ሲዋረድ ያየነው ደብዳቢውን እንጂ ተደብዳቢውን አይደለም።
አይደለም።
ይህንን ነው ለህዝብ መግለጽ የምንፈልገው። አንደኛ ይሄ ነው። ሌላው በጨዋታ ሜዳ ውስጥ የዳኝነት ስልጣን ያጫዋቹ ብቻ ነው። ያጫዋቹ ነው። ሪጎሪ የሚያሰጥ ጥፋት ተሰራ ብሎ የሚወስነው እሱ ነው። ግብ ተቆጥሯል ብሎ የሚወስነው አጫዋቹ ነው። ተጫዋች፣ ተመልካች፣ ጠቅላይ አቃቢ ሕግ ወይም ጠቅላይ ሚኒስትሩ አይደሉም፣ ወይም ፌዴሬሽን ምናምን አይደለም። እና ዳኞች ቢሳሳቱ፣ ዓይን ያወጣ ጥፋት እንኳን ቢፈጸም፣ እነሱ ቢፈጽሙ እንኳን የኃይል እርምጃ መውሰድን ተገቢ የሚያደርግ ምንም አይነት ነገር የለም።
አግባብ ባለው መንገድ ቅሬታ የሚገለጽበት አለው
ቅሬታ አለ፣ ውስጡ አለ። ውስጡ ውስጥ ሸፍጦች የሚታረሙበት፣ ቅሬታ የሚስተናገድበት መንገድ አለው እኮ።
አለ።
ለሌላ ምሳሌ ነው፣ ለሌላው ሰፊ ፖለቲካዊ ጨዋታው ምሳሌ ነው football እንኳን ለራሱ። ስለዚህ ይህንን ዳኞቹ ሰንፈው ይሆናል፣ ምን ብለው ይሆናል እና ምን ይሁን የሰነፈ ዳኛ ያደረገ ስርዓት በመኖሩ ምክንያት ራሳቸውን ሊቀጡ ይገባልና ይሄ football ጉዳይ አይደለም፣ ይሄ football ጉዳይ አይደለም፣ አመፅ ነው፣ ምንድን ነው? እና ይሄ አንድ የመጀመሪያው ዳኛ አይደለም። ከዚህ በፊትም የወልዲያው ዳኛ እንደዚሁ አሁንም አሳሳቢ ጉዳይ ላይ ናቸው ያሉት አሉ።
ከዚህ በፊትም
እና ለምንድን ነው እሱ?
በሕክምና
ይሄ እኮ ውትድርና አይደለም ዳኝነት፣ ህይወት መስጠትን በህይወትን በፈቃደኝነት መስጠትን እሺ ብሎ የገባ አይደለም። እንዴ በሀገር ሰላም ባለበት ሀገር እንደዚህ አይነት ነገር የሚደረገው ምንድን ነው? እና ይሄንን የ football የዲስፕሊን ህግ ብቻ ሳይሆን የኢትዮጵያ ትልቁ ህግ ሊገዛው የሚገባ ነገር ነው። ነገር ግን ያኛው እንኳን ቢሆን በተመልካቹ በደጋፊዎቻቸው መካከል የሚደረግ ነው። ተጫዋች ማሊያ የለበሱ ሰዎች በዛ ላይ ደግሞ እኮ እንደዛ አይነት ሲደረግ ማንኛውም ቦታ ላይ የሚገኝ አስተዳደር እኮ አስተዳደር የሀገር አስተዳደር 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 በአስተዳደር ውስጥ አስተዳደር ያለበት ነው እና football ሜዳ ላይ ሁሉ አለ እኮ የህግ አስከባሪ የህግ በላይነት የሚሉን አሉ እኮ።
አዎ በጣም ያሳዝናል። በጣም አላ
ያ እስኪሆን ድረስ የማንን ፀጉር ያበጥሩ ነበረ?
ገና መሯሯጥ ሲጀምሩ እኮ ማቆም ይችሉ ነበረ።
ታዲያስ እንዴ ምን ማለት እና ሰውን ከአደጋ መከላከልን የመሰለና አጥፊ መቅጣትን የመሰለ የስፖርት ህግ ውስጥ ብቻ የሚዳኝ አይደለም። ደግነቱ መዓዛ እነዚህ ሰዎች ፌዴሬሽን፣ ኮንፌዴሬሽን ምናምን የሚባሉ ሰዎች ተሸፋፍነው ቢተኙ ገልጦ የሚያይ ፊፋ አላቸውና እንደ ሌላው ነገር አንሰጋም።
ወደ ዛሬው ርዕሳችን እንሂድ።
እንግባ።
አብዱ፣
እሺ፣
ምን ብዬ ነበር መጀመሪያ? ይሄንን ለ25ኛ ጊዜ የሚከበረውን የፕሬስ ነጻነት ቀን በሀገራችን ስናከብረው እንዴት ነው? ምን ይዘን ነው? ምን ጥለን ነው ወደሚለው እንሂድ።
Okay። የዓለም የፕሬስ ነጻነት ቀን 2018 2010 በኛ ስልጣንን ዘብ ቆሞ መጠበቅ ማለት ነው። ስልጣንን በአይነ ቁራኛ ማየት ማለት ነው። ስልጣንን እንዳይባለግበት ማድረግ ማለት ነው። እና ደግነቱ ይህን ደግሞ የምናከብረው የኢህአዴግ አዲሱ ሊቀመንበር የኢፌዴሪ አዲሱ ጠቅላይ ሚኒስትር ቆንጥጡን ማለት በጀመሩበት ጊዜ ነው። ይሄን ሰምተሻቸው ይሆናል እና ባህር ዳር ላይ፣ አዋሳ ላይ እንዴ በተገኘው አጋጣሚ ይህችን ቆንጥጡን በጨዋ ደንብ በጨዋ ደንብ እየቆነጠጣችሁ ነው ያሉት። እንዲያውም ይሄ ሐዋሳ ላይ ያሉትን የጎንደርም እንደዛ ብለው ነበረ። ጎንደር እንደውም ጎንደር አትሄድ ተብለው አይ እሄዳለሁ ግፋ ቢል ቆንጥጦ ይመክረኛል እንጂ ነው ያሉት።
አትሄድ።
እና ይሄን ደግሞ ባህር ዳርም ላይ ደግመውታል። የበለጠ ደግሞ ያብራሩት ሐዋሳ ላይ ነው። ህዝብ እየመረቀም እየቆነጠጠም ዲሞክራሲን ማረጋገጥ ትችላላችሁ። እየመረቃችሁም እየቆነጠጣችሁ የእኛ ብቻ የሚተው አታድርጉት። እንደምታውቁት ስልጣን ያባልጋል። ስንባልግ በጨዋ ደንብ ቆንጠጥ እያደረጋችሁ ወደ መስመር ማስገባት በዋናነት የኢትዮጵያ ህዝቦች ኃላፊነት ቢሆን ነው መልካም የሚሆነው። እኔ አሁን ገና ስለጀመርኩ ገና ብዙ ወንበሩ አልሞቀኝ። እየሞቀ ሲሄድ ምን እንደሚያደርገኝ አላቅም። እየሞቀ ሲሄድ ዲሞክራሲ እያጠበብኩ የሚሄድ እንዳልሆን ማስተማመኛው ህዝብ ነው ቆንጠጥ የሚያደርገው ነው ያሉት። አዝናለሁ። እንዲህ አገራችን በሰው መልካም ፈቃድ ስትተዳደር ማለት እንግዲህ እንደሳቸው ጥሩ ያልሆነ ሰው ሲመጣ ደግሞ ቆንጠጠኝ ታባክ ብሎ በጥፊ የሚማታ በእርግጫም ቢደረግ ብቻ ሳይሆን ደግሞ ቆንጥጠኝ የሚል ደግሞ ይመጣል። ይሄ እንዳይሆን ነው አሁን ጥያቄው።
ህጋዊ መሰረት መጣል፣
ህጋዊ መሰረት አሁን መሰረት አለት እና ራሱ ይቆናጠጣል ወንበሩ የተበጀለት ነው የተበጀለት ነው። ምን ማለት ነው? ራሱ ይቆናጠጣል ወንድሙ። ብዙ ጊዜ መንግስታት የኛ ሀገርም ባለስልጣኖች ጭምር ሲያጠፉ ይሄ መላእክት መንግስት አይደለም ይላሉ። መላእክትማ ስላልሆኑ ነው የተገደበ ስልጣን የተሰጣቸው። መላእክትማ ቢሆን መንግስት አይቋቋምም እኮ። በምድር ላይም ኮሚኒዝም ሲሰፍን መንግስት እኮ ይጠፋል ይባላል በፍልስፍናው እንኳን በእግዚአብሔር የመላእክት ህግ። እና መላእክት ከሆኑማ ለምን መንግስት እንቋቋም እንዳለን? እኛ መላእክት ከሆን እነሱ መላእክት ከሆኑ እኛም መላእክት ነን። መላእክት መጥተው በህዝብ አስተዳደር ላይ አይሆኑም። ስለዚህ መላእክት ስላልሆኑ ነው የሚቆነጥጥ፣ የሚቆጣጠር፣ የሚገድብ፣ ሲያበዙት አፈናጥሮ የሚጥል ስርዓት መገንባት ያለብን።
የሚገድብ፣
እና ይሄ እንዴት አድርጎ ነው? በመጀመሪያ የተከፋፈለ የስልጣን፣ የዳኝነት ስልጣን የፍርድ ቤት ነው። ስራ የማስፈጸም ስልጣን የአብይ አህመድ ነው። ህግ የማውጣት ስልጣን የፓርላማው ነው።
ህግ
ፓርላማው የኛ ወኪሎች ናቸው። የኛ ወኪሎች አስፈጻሚውን ይቆጣጠሩታል። የንግግር ነጻነት አለን፣ እነሱን የምንቆጣጠርበት ሰብአዊ መብት አለ እየተባለ ይሄ ሁሉ ውስብስብ የተዘረጋው እነሱን ለማጥመድ ነው፣ እኛን አይደለም። መንግስትን ያቋቋምነው ከወንጀል እንዲጠብቀን፣ ህገ መንግስቱን ያቆምነው ደግሞ መንግስትን ከመሰለ ክፉና ደመኛ የሰው ጠላት እንትን ልናደርገው ነው። በውክልና ወስዶ እኮ ይበላሻል። ተራ ተላላኪ ውክልና የምትሰጪው፣ ባንክ ሂድልኝ የምትዩ፣ ፍርድ ቤት የምትዩ እሱ እንኳን ያጭበረብራል። ውክልናውን ወስዶ ባለቤት እኔ ነኝ ይላል። እንኳን መንግስት ነው የምልሽ። ስለዚህ ይህንን ለመቆጣጠር ነው እንደዛ ያደረገው። እና ፕሬስ ለምንድን ነው? ስልጣንን ለመገደብ፣ ስልጣንን ዘብ ቆሞ ለማየት ነው የፕሬስ ስራ ነው። ለማንኛውም የአሁኑ የዘንድሮ የ2018 የሚዲያ ነጻነት ሁለት ከዚህ ተፈልቅቆ የሚወጡ ሁለት ምሰሶዎች አሉ። አንደኛው ምንድን ነው? የፕሬስ ነጻነትን በእቅፉ ውስጥ የሚሞሽር ሙቀትና ከለላ የሚሰጥ የህግ ማዕቀፍ አለው ወይ አገራችሁ ውስጥ ብሎ ነው የሚጠይቀን። ኢትዮጵያ ውስጥ ይህንን ፋይዳ ያነሳል። የዚህን አይነት የፕሬስ ማዕቀፍ የህግ ማዕቀፍ ያነሳል። እሱን ልብ በሉልኝ ያላችሁ ወይ? ከሌላችሁ የላችሁም ነው የሚለን። እንዲህ አይነት እና እንዲህ ያለ የህግ ማዕቀፍ አለው ኢትዮጵያ ውስጥ?
ሞሽሮ የሚይዝ ሙሽራ ስትል
ሞሽሮ ሙሽራ ምንድን ነው? ይቻትልሽ
ሙሽራ እንደ እንሰት፣ ሙዝ፣ ዘንባባ ባሉ ተክሎች አናት ላይ አዲስ እየወጣ ያለውን የተጠቀለለውን ወይንም የተሸበለለውን መካከለኛው ቅጠል ማለት ነው።
የእሱ ሙሽራ ትርጉምን ነው ሙሽራ ማለት።
ሙሽራ ማለት አዎ፣
እንግዲህ የመጀመሪያው የ dictionary ትርጉም የሙሽራ ይሄ ነው። ይሄ እንደ አብርሃም እንደ ሳራ የሚባሉት ሁለተኛ ትርጉም ያላቸው ናቸው። እና
ኮባ ውስጥ ያለ አዲስ አዎ ተጠቅልሎ የሚወጣ አለ።
አዎ እና ባለሙያዎች ሲነግሩን ምን ይሉናል? ሁልጊዜም ይህንን ስለ ሙሽራ ሲነግሩን ቦታኒስቶች ይሁኑ ምን ይሁኑ አላቅም፣ እነሱ ሲነግሩን ሁልጊዜም አዲስነትንና እድገትን የሚወክለው የእንሰት ወይም የሙዝ ወይም የዘንባባ ተክል ሙሽራ ያለ ንብርብር አቃፊው ሙቀትና ከለላ በቀላሉ ጠውላጊ ነው።
የዘንባባ
ይህ እንዳይሆን ሁልጊዜ በሰፊ እቅፉ ውስጥ ተሞሽሮ እድገትን ይፈለቅቃል፣ እያደገም ሞሻሪውን ያሳድጋል፣ ያሰፋል። አሁን ጥያቄው የፕሬስ ነጻነት በእንዲህ አይነት የሕግ ማዕቀፍ ውስጥ ተሞሽሯል ወይ ነው ኢትዮጵያ መጠየቅ ያለባት። ይሄ አንቀጽ 29 ፕሬስ ነጻነት ሕግ ምናምን የሚሉት እንዲህ ያለ ዝም ብሎ አንቀጽ አይደለም። እንዲህ ያለ ሕይወት ያለው ሐረጉ የሚታይ ምን ያለው ነገር አለ ወይ? እንዲህ ያለ የተነባበረ አቃፊው የሚያገኘው ሙቀትና ሕይወትና ከለላ አለው ወይ? የፕሬስ ነጻነት ነው። አንደኛው ይሄ ነው። ሁለተኛ የዳኝነት ነጻነትን ያነሳል። የዳኝነት ነጻነት ያለበት ሀገር ነው ወይ የምትኖሩት? የዳኝነት ነው ሚናው ምንድን ነው? የፕሬስ ነጻነትን ያስከብራል ወይ? ፕሬስ አደጋ ውስጥ አይደለም ወይ? ጋዜጠኞችን ላይ ጥቃት የሚያደርስን ሰው ሳይጠየቁ መቅረትን ይከላከላሉ ወይ ነው። ሲከሰስ ጋዜጠኛው እንዴት አድርጎ ያየዋል? ዋስ ይሰጠዋል አይደለም። እሱማ ለምን መናገር ወንጀል አይደለም ነው መጀመሪያ እሱን ነው። እና ሐሳብን የመግለጽ ነጻነትን በተመለከቱ ጉዳዮች ላይ ፍጹም የተካነ፣ ያወቀ፣ የተመራመረ፣ ለፕሬስ ነጻነት የተረጋገጠውን የሕግ ዋስትና ተግባራዊ የሚያደርግና በጋዜጠኞች ላይ የሚፈጸሙ ወንጀሎችን ጉዳይ የሚያይ ነፃ የዳኝነት አገልግሎት አላችሁ ወይ? ይሄ ሚናው ምንድን ነው? ፍርድ ቤት አላችሁ ወይ? ፍርድ ቤት ትቀርባላችሁ ወይ እኮ አይደለም። የብረት መዝጊያ የሚሆን የዳኝነት ነጻነት የሚያውቅ አላችሁ ወይ ነው። ይሄንን እንግዲህ እነ ዩኔስኮ ያደረጉት ነው። ዩኔስኮ ሲባል እንግዲህ ኢሬቻን የመዘገበ ምናምን ሲመዘግብ ብቻ ነው። የፕሬስ ነጻነትን ሲታገል ግን እኛ አናቅም፣ ጆሮአችንን እንዘጋለን። ይሄንን ነው። እና የፍትህ ስርዓቱ ነጻና ደህንነቱ ማለት safety ው የተረጋገጠ ጋዜጠኝነትን ያረጋግጣል ወይ? የዘንድሮው መሪ ቃል፣ የዘንድሮው መፈክር፣ ፍካሬ ፕሬሳችን ይሄ ነው። ስለዚህ ተሞሽሮ የሚያድግ የፕሬስ ነጻነት አላችሁ ወይ? ይህንን የሚሞሽር እና ሐሳብን የመግለጽ ነጻነት፣ የፕሬስ ነጻነት፣ የ information ነጻነት፣ ይሄ artistic expression ም ሁሉ የኪነ ጥበብ ስነ ጥበባዊ ነጻነት እሱንም ጭምር የሚይዝ ነው። አንዳንድ ጊዜ አንድ ሰሞን በቅርቡ ነው መሰለኝ ፌስቡክ ላይ ያየሁት፣ ፒያሳ ላይ ይሄ መንግስት ብሎ የተናገረ ሰው አሉ። ይሄ መንግስት ልብ አድርግ፣ ይሄ ፈረንጆቹ N የሚሉት ቃል አይነት ብሎ ሁለት ፖሊሶች ምስክር ሆነው ፍርድ ቤት ቀረበ
አዎ፣ አደባባይ ላይ እንዲህ ብሎ ተናገረ።
አደባባይ ላይ። አሁን መንግስት ምኑ ምኑ ይነካልና ነው እንዲህ አለ ብሎ። አንዳንዱ ጎንደር ላይ ነው የት ላይ ነው ሞባይሉ ላይ እከሌ የሚባለውን ዘፈን አሰማ ተብሎ፣ በቀደም ዕለት እኮ ያንኑ ዘፈን የህዳሴው ግድብ ቦንድ ሽያጭ ዘመቻ ላይ በሻጮቹ እንትን እኮ ሰምቼዋለሁ። አሁን እንዲህ የሚደረግበት ሀገር ላይ የምናከብረው የፕሬስ ነጻነት ቀን አለ ብለን እናወራለን።
ቅድም artistic expression አልክ። አንድ የ creative የሆነ ሰው፣ አንድ ፈጣሪ በኪነ ጥበብ ማለት ነው፣ ሀሳቡን የሚገልጽበትን መንገድ የሚከለክል፣ ይሄን ዘፈን ለምን ተዘፈነ፣ ይሄ ዘፈን አደባባይ ላይ ለምን ይወጣል የሚለው ጥያቄ በሚያስነሳበት ሀገር ላይ ማለት ነው።
ልክ ነው፣ ልክ ነው።
አብዱ፣ ዘፈን እኮ ይታሰራል እኮ እኛ ሀገር።
ታስሮ አሁን እንደውም ድሮ ምንድን ነበር ያሰብኩት፣ ከዚህ በፊት የተከለከሉ ዘፈኖች ተብሎ ትዝ ይልሻል፣ እነ ታደሰ ሙሉነህ ከእስር የተፈቱ ዘፈኖች ብለው
አዎ፣ እና አልቻልኩም ምን ምናምን ነው እንግዲህ።
እናልቻልኩም ምን ምናምንም አይነት ነገር። እሱም ሀገሩ እኮ ተርጓሚ ነው፣ ተርጓሚ ነው። በቃ እንደዚህ አድርጎ ይሄንን እኛ ማለቱ ነው ይላል። ይኸው ከድርብ ንግግር አልወጣ ነው። ቢተውት እኮ መናገርን ነጻ ቢያደርጉት ያን ጊዜ ድርብ ትርቢት ምናምን አያስፈልግም።
አያስፈልግም።
ለምን እነግርሻለሁ፣ ፊትሽን አልነግርም እንዴ? ፊትሽን ጠየም ሲልብኝ ስትከሽ ስትጠቁሪብኝ እኮ ነው ወደ አሽሙር የምሄደው።
አዎ።
እና እንግዲህ በቃ ከኪስሽ ውስጥ የምታወጫት ነገር ስትሆን እኮ ነው እንደዛ ማደርጋት።
አዎ።
ስለዚህ ይሄንን ደሞስ እናቶቻችን እኮ የበለጠ ከዚህ ከኛ መንግስት ባለስልጣን ነፋስ ስለሚወስደው ይላሉ እኮ።
አዎ።
ዛሬ ድረስ የሚያሳዝን ነው። ዛሬ ድረስ የስም ማጥፋት ማለት በዝና ላይ ወንጀል፣ በዝና ላይ ጥፋት ማድረስ ኢትዮጵያ ውስጥ ወንጀል ነው። የአፍሪካ መዲና ውስጥ የአፍሪካ ፍርድ ቤት አዲስ አበባ መጥቶ የስም ማጥፋት ወንጀል አይደለም ብሎ በወሰነበት ከተማ ውስጥ ህንፃውን የኛ እንላለን፣ በዚህ ሰጠናል። እንደውም አሁን ልናድሰው ነው አሉ የአፍሪካ አንድነት። Substance ኡን ታቦቱን ግን አናውቀውም። ህንፃውን ነው። የትኛው ነው ክብሩ?
ቁም ነገሩ የትኛው ነው?
ቁም ነገሩ የትኛው ነው? እና ይህንን አይነት የመሰለ ነገር እንደውም ይሄ 2 ወር እኮ ይሄ 2-3 ወር የሚገርም ነገር ያየንበት ነው። የከሌ ዘፈን ተዘፈነ ተብሎ ይጮህ የነበረበት፣ የከሌ ኮንሰርት ሊያሳይ ነበር ተብሎ በሚጮህበት ቦታ ላይ ከዛ በኋላ ሰንደቅ ዓላማው ለበለባችሁ ተብሎ እንዴ፣ አዎ ሰንደቅ ዓላማ አይደለም እሱ የኮንሰርቱ መታወቂያ ነው ብሎ defend ያደረገ የመንግስት ባለስልጣን አየን እኮ።
አዎ
ማለት ልሙጡን ሰንደቅ ዓላማ የሚፈቅድ አሰራር ሲመጣ ልሙጡ ሰንደቅ ዓላማ እኮ ኢትዮጵያ በአየር መንገድ ላይ የተለጠፈ እኮ ነው።
አዎ።
እሱ ሰንደቅ ዓላማችን አይደለም እንዴ? እና ልሙጡን ሰንደቅ ዓላማ በሁሉም ቦታ ኢትዮጵያ አየር መንገድ ላይ ያለውን ለምን ኢትዮጵያ አየር መንገድን ታዲያ አይለጥፉበትም? እንደዚህ አይነት ነገር እንኳን እዚህ ድረስ እልክ ውስጥ የተጋባ ሀገር ነበር። አሁንም
እንደውም አንድ ነገር ላነሳልህ ነበር። በሀገራችን ይሄ የሚዲያ ስራ ለተወሰኑ ወቅቶች እንግዲህ በመደበኛ ስራ መስራት ማለት ነው እኮ፣ ዛሬ የምንሰራው መደበኛ ስራችን ነው መሆን ያለበት። ግን የተወሰነች ነጻነት በምትኖርበት ጊዜ እንዲህ አይነት ነገር ብልጭ ይልና በኋላ እኮ ምን እንደሚደርስብንም አናውቅም አይደል? እንዲህ አብዱ፣ ለዚህ ነው።
አዎ እምልሽ እንደ ስራም እኮ እንደ ነጻነትም ተጠንቅቀሽ የምትሰሪ አለ እኮ።
አዎ
መኪና መንገዱን ታይተሽ በዚህ የተከለከለ ነው በዚህ ምናምን ነው ትያለሽ። እና አንዳንድ ጊዜ መንገዱ ብዙ ሲታጨቅ ምናምን ሲባል አንዳንድ ሀገርማ ይነግሩሻል፣ በዚህ መንገድ አትሂዱ፣ በዚህ መንገድ። ይሄ እኮ አታውቂውም ማን እንደሚቆጣ፣ ማንን እንደሚያስቆጣ፣ ምን ምክንያት እንደሚቆጡ፣ በምን ምክንያት ተቆጥተው የመጡት በሚስታቸው ምክንያት በልጃቸው ምክንያት እንደሆነ አናቅም።
አዎ።
እና ይሄንን ነው አሁን እውነት ኢትዮጵያ ይሄን አይነት ቅንጦት አላት የምንለው እንጂ በተለመደው ሚያዝያ 25 ቀንን አልፈው ነበር።
ስለዚህ ነው ህጋዊ መሰረት።
ግን አሁን ዶክተር አብይ ኢህአዴግ ውስጥ ያለውን መሰረታዊ ችግር እኔ ብቻ የዚች ሀገር እኔ ብቻ ካልገዛሁ ሀገር ትበጣጠሳለች፣ አብዮታዊ ዲሞክራሲ ምን ካለ አገር ትተራመሳለች የሚሉትን ነገር no፣ በእኛ ብቻ የሚፈታ ችግር የለም፣ ሁላችንንም ነው። እንደውም ይሄ ችግር በአንድ ጊዜ የማይፈታም፣ ልጄ የማይፈታውም፣ ከልጅ ልጄ የማይፈታውም፣ አብረን ነው የምናደርገው። እና በተለይም ደግሞ ሐሳብን በመግለጽ ነጻነት ጋር የተለያዩ ነገሮችን ነግረውናል። አንደኛ እኛም ሐሳብ አለን፣ ኢህአዴግም ሐሳብ አሉ። እየወደቀ እየተነሳ እየተማረ ምን እያለ ያመጣው ሐሳብ አለ። ኢህአዴግ ሐሳብ ካለው እናንተ ሐሳብ ካላችሁ ሐሳባችሁን ግለጹ፣ የምፈጽምላችሁን ነገር እፈጽምላችኋለሁ። ነገር ግን ይሄንን ሐሳብ ነው ማድረግ ያለብህ ብላችሁ በእኔ ላይ ልጭኑ አትችሉም። ኢህአዴግም የራሱ ሐሳብ አለው። ተመረጥኩኝ ያልኩት ይሄንን ሐሳብ ይዤ ነው። ስለዚህ እናንተ ከፈለጋችሁ ተደራጁ፣ ተደራጅታችሁ ሐሳባችሁን ወደ ፖሊሲ ቀይሩና ስልጣን ይዛችሁ አድርጉ። እናንተ ካሸነፋችሁ አንድ ቀን አላድርላችሁም አሉት። እንግዲህ የእሳቸው ፈቃድ ብቻ አይደለም። ኢህአዴግም እንዲህ ይላል። ምርጫን ያቋቋመ ፓርቲን የመሰረተ ብዙ ፓርቲ የመሰረተ ኢህአዴግ ነው። በንጉሱ ዘመን ፓርቲ አናቅም። ፓርቲ የሚባል ስም በደርግ ጊዜ አንድ ብቸኛ ኢሰፓ ነው የምናውቀው። ስልጣን የመያዝ ምናምን መሰላሉም አይታወቅም። ስለዚህ ይሄንን ካለ አሁን ጥያቄው ኢህአዴግን በምርጫ የሚተካ አማራጭ ፓርቲ አለ ወይ ብቻ ሳይሆን ምርጫና የህዝብ ፈቃድ የተግባባበት ሀገር ነው ወይ ይሄ ነው። አሁን እዚህ የምርጫ አስፈጻሚዎች ምናምኖች ክፉ ናቸው ጥሩ ናቸው አይደለም። ስርዓቱ እንዴት ፊቱ ሲጠቁር እኮ ይታወቃል። ምንን ማንን እንደሚፈልግ እንኳን ልከሽብኝ አይነት ያውቃል። እና እንዲህ አይነት ነገር አለ። ስለዚህ ወደ
ወደ እንትናችን እንመለስና አንድ መንደርደሪያ እንዲሆን ብዬ ነው አብዱ። ነጻ ፕሬስ ዲሞክራሲ የሚቆምበት አንዱ ማዕዘን ነው ይባላል። ዲሞክራሲ በሌለበት ፕሬስ ነጻ ሊሆን ይችላል ወይ? ተነጥሎ ብቻውን?
ይሄ ነው ነጻነቱ ኖረም አልኖረም፣ ዲሞክራሲ ኖረም አልኖረም፣ በዛ መብትሽ የመገልገል ነገር ጥረት ታደርጊያለሽ። ዲሞክራሲ እስኪሰፍን ድረስ ብለሽ ትግልሽን አታቋቁም። ዲሞክራሲውን የሚጎድለው ይሄው የንግግር ነጻነት የምታደርጊው ትግል ነው። በዛም ላይ ደግሞ ያደርገዋል። እና ወደዛ ልምጣልሽና እንደዚህ አይነት መብት ይሄ መብት ትልቅ መብት ነው። በመብቶች መካከል መበላለጥ የለም። ሐሳብን የመግለጽ መብት አንዱ ነው። የሃይማኖት ነጻነት መብት አንዱ ነው፣ ቢያምንም ባያምንም። ነገር ግን ይህንን መብት ከሁሉ የበለጠ ፊት አውራሪ የሚያደርጉ ማርክስም እንዲህ ይላል፣ ቶማስ ጀፈርሰንም እንደዚህ ይላል፣ ሁሉም እንደዚህ ይላል፣ ቸርችልም እንዲህ ይላል፣ ስታሊንም እንደዚህ ይላል።
ጀፈርሰን
የሁሉም ፊት አውራሪ የሆነ የሁሎቹ መብት ኤታማዦር ሹም ነው። ይሄ አዝማቹ ነው። በሌላ ሁልጊዜ እንደምንነጋገረው ዝንጀሮ በመጀመሪያ የመቀመጫዬን እንዳለችው በዚህ በመናገር ሌሎቹንም መብቶች ታመጫለሽ ማለት ነው እንጂ በመብቶች መካከል መበላለጥ የለም። እና ኢትዮጵያ ውስጥ ይሄ መብት በህገ መንግስት ቢደነገግም፣ እንዴት አይነት ቆንጆ ውብ ያለው ህገ መንግስት ውስጥ ቢደነገግም፣ የአንቀጽ 19 የፈረምነው ስምምነት ከሞላ ጎደል የቃል በቃል ትርጉም ሆኖ ቢደነገግም አሁንም ከ27 ዓመት በኋላ፣ ልብ አድርጊ፣ ከ27 ዓመት በኋላ 27 ዓመት ሆነው ናሚቢያ ላይ ዊንድሆክ ላይ የፕሬስ ነጻነት ቀንን ጸንሶ የወለደው 25 ዓመት የሆነው ስብሰባ እና እንደዛ ቢሆንም ግብ ሆኖ ግብ የደረስንበት ግብ አልሆነም።
ስብሰባ
ማለት እንደ ተመኘኋት አገኘኋት ብለሽ የምዘፍኝበት ነገር አይደለም። አባይም ሞላልኝ ያሰብኩትን ሆነልኝ ብለሽ የምዘፍኝበት አይደለም። እና ከዚህ በኋላ እንደው አግኝተነዋል፣ መንከባከብ ነው፣ መጠበቅ ነው፣ ማጠጣት ነው፣ መኮትኮት ነው የሚባል አይደለም። ገና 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 ሩቅ ያለ ነው። ሀገራችን ውስጥ ይህ ነጻነት እንዳልኩሽ በአንቀጽ 29 በህገ መንግስቱ፣ በአንቀጽ 13፣ አንቀጽ 13 ደግሞ ምን ማለት ነው? እዚህ ህገ መንግስት ውስጥ የተደነገጉ የሰብአዊ መብት ድንጋጌዎች የፕሬስ ነጻነትን ጀምሮ ኢትዮጵያ ከፈረመቻቸው ዓለም አቀፍ ስምምነቶች ጋራ በተጣጣመ መንገድ ይተረጎማሉ ሲባል የኢትዮጵያ ህገ መንግስት አካል ሆነው ይህንን የፕሬስ ነጻነት አፈጻጸምና አተረጓጎም ይቃኛሉ። ከዛ ዜማ ሊወጡ አይችሉም። ከዛ ቅኝት ሊወጡ አይችሉም። ስም ማጥፋት ወንጀል ይሆናል አይሆንም? ከዓለም አቀፍ ስምምነት አይልም፣ ወንጀል አይሆንም። ለዚህ ነው አሩሻ ታንዛኒያ ያለው ፍርድ ቤት፣ የአፍሪካ ፍርድ ቤት ደግሞ ይገርምሻል እኮ ሁሉም አፍሪካ አንድነት ድርጅት ሲሆን መቀመጫ እኔ ይሁን ብለው ይከራከራሉ። ፍርድ ቤት ሲሆን ይሸሻሉ። ፍርድ ቤቱ እኔ ጋ ይሁን እኮ የሚል የለም። እንግዲህ እኛ ነን ወይ አሁን ለዚህ ስም አለን ወይ ብለሽ የምትከራከሩ? የአፍሪካ መዲና ለመባል ፍርድ ቤቱን ዋና ታቦቱን መቀመጫ ልሁን ያላለ አገር እንዴት ነው ታያለች? እና አዲስ አበባ መጥቶ ውሳኔ ሲሰጥ እነዚህን ነገሮችም ጭምር ነው ያደረገው። ትዝ ይልሻል ኬንያ ላይ የስም ማጥፋት ወንጀል ወንጀለኛ መቅጫ ሕግ ውስጥ ያለውን ፍርድ ቤት የኬንያ ፍርድ ቤት ያደረገው።
ወንጀል
እና ኬንያ ፍርድ ቤት ኬንያ ማለት ዲሞክራሲ ጉድለት አለባችሁ፣ የዲሞክራሲ ጎደሎ አለባችሁ፣ የእናንተን ጎደሎ በእኛ ተረፍ እንድናደርገው በአማርኛ እናስተላልፍላችኋለን ያለ ቢቢሲ ፈርቶ የተቀመጠበት ቦታ ነው። እና ዶክተር አብይ አህመድ በውጭ ሀገር በአሜሪካ በምናምን ያላችሁ መቀመጫችሁን ያደረጋችሁ ሬዲዮ ጣቢያዎች ዋና headquarter ኣችሁን እዚህ አምጡ ምን ብሎ ይመጣሉ? የምንበለጽግበት ተሞሽረን ታቅፈን የምንለመልብበት ሙሽራው አለን ወይ ብሎ እኮ ነው የሚመጡ።
ህገ መንግስቱ ላይ የተቀመጡትን አብረው የማይጻረሩ ናቸው ወይ?
ይጠብቀናሉ።
ከዛ በኋላ የወጡት ህጎች
ቢጻረሩም እንኳን ዳኛው እዛ ላይ ያስቀምጣትና ሚዛኑ ላይ ይሄማ የለም ይሄማ የለም ይላል። ያውቀዋል እኮ። አንደኛ መሰልጠን ነው፣ ሁለተኛ ሙያዊ ኃላፊነትን ከሌላ ተልእኮ አብልጦ ማየት፣ ከሌላ የግል እንዲሁ በምልሽ አብይ አህመድ የራሳቸው ሃይማኖት አላቸው፣ እኔ የራሴ ሃይማኖት አለኝ፣ አንቺ ሃይማኖት አለሽ። ሙያ ቦታ ላይ ስንቀመጥ ግን ጠቅላይ ሚኒስትር ሲሆኑ ባለፈው ጊዜ እንደጠየቅነው እኔን የኦሮሚያ ኮታ አድርጋችሁ አይታችሁኝ ከሆነ እንዳትሳሳቱ አሉ። ይህን እኮ ነው። እና ጠቅላይ ሚኒስትር ቦታ ላይ ያለው ሙያዊ ኃላፊነት ከሌላው ጉዳይ በልጦ ልቆ እንዲገኝ የማድረግ ጉዳይ ነው እና ሌላውም ሰው ሁሉ አለው እና ዳኞቻችንም እንደዛ ነው መሆን ያለባቸው። ለማንኛውም እነዚህ ህጎች ቢኖሩም፣ እነዚህ ሁሉ መቆላለፊያዎች ቢኖሩም፣ እነዚህ ሁሉ ማስተካከያዎች ቢሆንም ተቋማዊ ተገን በማጣቱ እነዚህን መብቶችና ነጻነቶች በእቅፍ ውስጥ የሚሞሽር ሙቀትና ከለላ የሚሰጥ ፍጥርጥር በመጥፋቱ ሰው ፍላጎቱን፣ ጥቅሙን፣ ጥያቄውን፣ ብሶቱን፣ ተቃውሞውን በይፋ የሚናገርበት፣ በደሉን የሚጋተርበት፣ መብቱን የሚያስከብርበት፣ ሳይፈራ በጨዋነት የመብቴ የነጻነቴ ነው ብሎ የሚናገርበት አየር ኢትዮጵያ ውስጥ አልተፈጠረም። በተለይም ደግሞ 2008 በኋላ የተዘረገፈው የህዝብ ጥያቄ፣ ብሶት መዘገቢያ፣ አስተጋቢ፣ የእውነት ማጣሪያና ማንጣሪያ፣ የጭብጦች ማብላያ የሆነ የህዝብ ድምፅ ዓይንና ጆሮ ሆኖ የሚሰራ ነገር በመጥፋቱ ምክንያት ሰው የሆዱን የሆዱን ሲናገር ፈነዳ መጣ። ይሄንን ባለማድረጋችን ነው። ይሄ ብዙ ነገር አጉል ይሄ እንደዚህ አይነት የፕሬስ ነጻነታችንን ንግግርን ባለመፍቀዳችን፣ ንግግርን የመንግስትን ስራ ከንግግር በላይ በማድረጋችን ምክንያት ያጎደለን ነገር አለ እና ይሄ የፖለቲካ ሰላማችንን ፈተና ውስጥ ከቶታል። እንደውም ከዘንድሮ የፕሬስ ነጻነት ቀን ዋና ትኩረቶች አንዱ የዘላቂ የልማት ግብ የሚባል Sustainable Development Goal ቁጥር 16ን አንዱ ነው የሚያደርገው። ምን ማለት ነው? ሰላም ምን ቀጣይነት ያለው ልማት፣ ተከታታይነት ያለው ልማት ይኖር ዘንድ ይሄ ነገር ፖለቲካ ሰላማችሁ መስፈን አለበት። አለዛ ዝም ብሎ ዋጋ ነው እና የንግግር ነጻነትን የዚህ የፖለቲካ ሰላም ቁልፍ ያደርገዋል። እና
ይሄስ የመንግስት ፈቃድ ብቻ ነው ወይ? ህግ ስላለስ በቂ ነው ወይ? ቅድም ልትቀጥልበት የፈለግከው በዛው እንድትቀጥል ብዬ ነው። ለምሳሌ ህግ ብቻ ስላለ በቂ ነው ወይ?
ህግ
የ Information Act አለ፣ ሌሎችም እንደዚሁ ተያያዥ ህጎች አሉ እኛ ሀገር። ግን ያ በቂ ነበር ወይ?
እሱ አይደለም። ለዚህ እኮ ነው ማዕቀፉ አለ ወይ የምንለው። ህጎቹን ብቻ አንቀጾቹን ብቻ ምናምን አይደለም፣ ስርዓቱ ይሄ ምኑ ነው እና ህግ ዝም ብሎ እኮ አምፖል አምጥተሽ ዛሬ አንድ ምንም የሌለበት ምድረ በዳ ላይ ብታደርጊው ምን ዋጋ አለው?
የኤሌክትሪክ ገመድ የሌለበት ላይ
መብሪያና አይ ቆይ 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 ጎደለ ማብሪያና ማጥፊያ ነው ብለሽ ደግሞ ብትጠዘጊው ምንም ዋጋ የለውም። ስርዓቱን አልዘረጋንም። ሽቦውንም ዘርጊው፣ ሽቦው ከየት ይቀዳል? ሽቦው ከሚቀዳበት ቦታ ደግሞ ውሃ ሀገር እኮ ላይ ነው መብራት የሌለን እኛ። ውሃውን ግን ኤሌክትሪክ
መነጭ
የሚያመነጭ ማድረግ አለብሽ። ስለዚህ አምፑሎችማ ተጠልጥለዋል። ኮሚኒኬሽን ጽሕፈት ቤት አምፑል አለ፣ ማስታወቂያ ሚኒስቴር አምፑል አለ፣
የብሮድካስት ባለስልጣን
ብሮድካስት ባለስልጣን ውስጥ ትላልቅ አምፑሎች አሉ። እንትንም አለ ማብሪያና ማጥፊያ ግን አለ ወይ ይህንን generate የሚያደርግ? ለዚህ ነው ዲሞክራሲያችን የስም ጌጥ የምንለው፣ የአምፑልም ጌጥ ነው። እና ይህንን ነው ማቀፊያ ምናምኑ ምናምኑን ነገር ሁሉ ብታድር።
nurture የሚያደርግ የሚያበለጽግ
አዎ፣ እና ይህንን ነው፣ ልክ ነው። ይህንን ነው ያጣ ነው። ስለዚህ ዲሞክራሲን ቅድም ያልሽውን ዲሞክራሲን እንመሰርታለን ብለን በደርግ ዘመን፣ ደርግ ዲሞክራሲያዊ አይደለም፣ ዋጋ የለውም፣ ልዩነትን የሚያቅፍ አይደለም ይላለው ሰው ጥይት አጉርሰው ነው የሚለው ብለው ወጣቶቹ ጫካ ገብተው እሱን ለአንዴና ለመጨረሻ ጊዜ ካሸነፉ በኋላ በቃ ከዛ በኋላ ምን ይፈለጋል እኛ እንርቅ አይደለም ያሉት፣ ዲሞክራሲ ይመስረት ብሎ ነው። ዲሞክራሲን ለምን ፈለጉት? ዲሞክራሲ ራሱ ልዩነትንና ትግልን ስለሚገላግል አይደለም። A luta continua ነው ያሉት መለስ ዜናዊ። ትግሉ ይቀጥላል ነው ያሉት። ትግሉ ግን ምን አይነት ሰላማዊ፣ ዲሞክራሲያዊ፣ ህጋዊ ትግል ይቀጥላል ነው ያሉት። ነገር ግን ከመጀመሪያው ጀምሮ ይሄንን ያለው ዲሞክራሲን የፈለግነው የወደድነው እሱን የመረጥነው የተለያዩ ፍላጎቶች እየወጡ እየተብላሉ እያነጋገሩ ውሳኔ ያገኛሉ። እነዚህን ፍላጎቶች ለማስማማት በደሎችን፣ ዝንፈቶችን ታግሎ ለማቃናት ከማንም የተሻለ ነጻነት ይሰጣል። በዚህ መሰረት በህዝብ ድምፅ ብልጫ የተወሰነውን ነገር ሁሉም ይቀበላል፣ ውጤቱን ይቀበላል ተብሎ ነው እና አገር የመሳሪያ ትግሉን አቁሞ ትግሉ ሁሉ ወደ ሰከነ የፖለቲካ ኃይሎች ሰላማዊ ትግል ወይም ግብግብ ይሸጋገራል፣ ይለወጣል ተብለው ነበር እንደዚያ ያደረግነው። ለዚህም አሸናፊውም ኢህአዴግ ተሸናፊዎቹም ኢሰፓ ጭምር እኮ ነው የምልሽ። ኢሰፓ እኮ እምቢ ብሎ ነው። እንደውም አቶ መለስ እኮ ያን ጊዜ እኛማ ከኢሰፓም ጋር ሁሉ አብረን እንሰራለን ብለን ነበረ፣ ጥሪ ተደርጎ ነበረ።
ጥሪ ተደርጓል።
ግን በቃ ገላገለን፣ እንደውም ከእሱ ጋር መስራት ነው። ስለዚህ ተሸናፊውም አዲስ መጪውም ነባሩም ወደ ሰላማዊ ህጋዊ የፖለቲካ ተፎካካሪነት ይለወጣሉ። ይህም የሚጠይቀውን አስተሳሰብና ምግባር ጨዋነትም ጭምር ይዘው ይገኛሉ። የዚህንም የህግ መንገድ አካሄድ አቋቁመው ያጎለብታሉ ተብሎ ነው። ይሄንን ባለማድረጋችን የፕሬስ ነጻነትም አፈር በላ፣ ዲሞክራሲያችንም እንደተቀሰፈ ቀረ። ይሄ ነው ችግራችን። ስለዚህ በንግግር ትግል፣ በጦር በጥይት በምናምን የተደረገውን ማሸነፍ በንግግር ለማሸነፍ ባለመቀየራችን፣ የዛን የመሰለ ነገር ባለማድረጋችን ተቀሰፈ እና ስለዚህ ዲሞክራሲው የጥልቀት ተሐድሶ እንደጠየቀ ይህንን አሁን አምጦ የወለደውን አዲስ አይነት ነገር እንዳስገኘ ሁሉ በፕሬሱም ዘርፍ ይህንን ማድረግ ለዲሞክራሲው ዋና ጉዳይ ነው እና ህመማችን ዲሞክራሲያችን ነው። ፕሬስ ነጻነት ዲሞክራሲያችንን የሚያግዝ ነው። ይህንን ነው አንድ ላይ ማየት ያለብን።
ስለዚህ ህጋዊ መሰረት ኖሮት ያንን የሚጠብቅ ነጻ የሆነ የፍትህ ስርዓት ተበጅቶለት ነው አደለ አብዱ?
አዎ።
አዎ፣ መደምደሚያ እናርገው ብዬ ነው።
እና እንደዚህ አድርጎ የጦር ሜዳው በለው በለው እና ላሳጣው መድረሻ ሳይሆን አይ በለው በለኝም እና ላሳጣው መድረሻ ማለት አትችልም። ካሸነፍከውም በኋላ ደግሞ ዲሞክራሲ ማለት የአብዛኛው ድምፅ ማለት ይሁን እንጂ የአነስተኛው ደግሞ መብት ማለት ነው ብሎ የሚከለክላል እና ይሄ የእኛ ዲሞክራሲ ድሮ ደርግ ዲሞክራሲ ለሰፊው ሕዝብ ይል እንደነበር ሰፊ ሕዝብ ማለት ማን ማን እንደሆነ እንደሚያካትት ታውቂያለሽ?
አላውቅም።
ትርጉም እኮ ነበረው። ሰፊው ሕዝብ ማለት የወዛደሩ፣ የአርሶ አደሩና የንዑስ ከበርቴው መደቦች እንዲሁም ጸረ ፊውዳል፣ ጸረ ኢምፔሪያሊስት፣ ጸረ ቢሮክራሲያዊ ካፒታሊስት የሆኑት የህብረተሰብ ክፍሎችና ግለሰቦች ናቸው የሚል በአዋጅ እኮ ትርጉም ነበረው በደርግ ጊዜ።
ሰፊው ህዝብ
ስለዚህ አሁንም ዲሞክራሲ ለሰፊው ሕዝብ አይነት ነገር በግልጽ ባይባልም ስውር ነገር አለው እና ፕሬስ ነጻነትን የሚደረጉት ልማታዊ ፕሬሶች ምናምን የሚባል ነገር አለ። ምን ማለት ነው? ዲሞክራሲን የመናገርን ሰፍረሽ አይደለም የምትሰጪው። ሁሉም ተናግሮ እንደውም እኮ ለነዚህ ለልማታዊ ፕሬሶች የሚያግዘው የእነሱን እውነትነት የሚያስረዳው እውነተኛ ከሆኑ የሚያስረዳው ከውሸት ጋር ተጋጭተው ጭምር አሸንፈው ሲወጡ ነው እንጂ ብቻቸውን ተወዳድረው ብቻቸውን ሲሮጡ አይደለም።
ስለዚህ በሚቀጥለው የፕሬስ ነጻነትን በምናከብርበት ጊዜ እነዚህ መሰረቶች ይጣላሉ ብለን ተስፋ አድርገን
ተስፋ እናደርጋለን። ምናልባት ሰፋ ያለውን የጠቅላይ ሚኒስትር አብይ ንግግርን የዚህ የመቆንጠጡን ጉዳይ ከህግ የበላይነት ጥያቄ ጋር የሙስናን ጉዳይ ሙስናን ደጋግሜ እንደምለው አትለዋወሱ፣ አተንፍሱ እያሉ አይደለም ሙስናን መዋጋት የሚችለው።
ሙስና ላይ ብርሃን ማብራት የሚችለው ሚዲያ ነው።
በቃ ሐሳብን መግለጽን ይሄ ሲዳማዎች ቄጠማ ይዘው እንዴት እንዳደረጉ እንዴት እንዳሏቸው እነሱን በሰፊው እንነጋገርበታለን እና ዋናው የዛሬ ግን መደምደሚያችን የፕሬስ ነጻነትን፣ የ information ነጻነትን፣ ሐሳብን የመግለጽ ነጻነትን በእቅፍ ውስጥ እየሞሸረ ሙቀትና ከለላ እየሰጠ ተንከባክቦ የሚኖር የህግ ማዕቀፍ አለን ወይ ብለን ስንጠይቅ በህገ መንግስቱ ውስጥ የተዘረዘሩት የተሰደሩት የመብትና የነጻነት ድንጋጌዎች ከማንም መሐላና ቁርጠኝነት ውጭ ይኖራሉ ወይ ነው? እነሱ እንደፈቀዱልን እንዳልኩሽ በቃ አንቺ መልክሽ ሲፈካ ኦ ዛሬ ፈቅዳለች እና ልናገር፣ አይ ስትኮሳተርብኝ የለም የምል ሳይሆን
እናቶቻችን እንዳሳደሩን ነው ይሉ እንደነበረው ሳይሆን
ልክ ነው። እንደሱ የእኛ ሀገር የመናገር፣ የመደራጀት፣ የመቃወም ወዘተ ነጻነቶች በዲሞክራሲያዊ ትድድር ውስጥ ከሚፈልቁ የፖለቲካ ነጻነቶች በህልውናቸው ረገድ ለየቅል ናቸው። ዱባና ቅል ለየቅል አይነት ነው። ለምን ከዲሞክራሲ የሚመነጩት እነዚያ በጠቀስነው እና የዘንድሮ የፕሬስ ነጻነት ቀን መፈከሩ ባደረገው የህግ ስርዓት እቅፍ ውስጥ የተሞሸሩት መብቶች ዲሞክራሲ ውስጥ ካለ የሚኖሩ ቢጣሱ ቢረገጡ እንኳን ለጣሹ፣ ለረጋጩ፣ ለሚጥብሰው ሰው፣ ለሚረግጠው ሰው ተጠያቂነት ስርዓቱ ራሱ ዋስትና ሆኖ የሚቆምላቸው ናቸው። ተጠያቂ ያደርጉት ሳይጠየቁ መቅረት አይኖርም። ከመንግስት ቢሮክራሲ ውጭ የሆነ ግዙፍ የህዝብና የነጻ ሚዲያ ማይክሮስኮፕ አጉልቶ እያሳየ እያጋለጠ ይዘምትባቸዋል በጣሾቹ ላይ። ጥፋትን ያጋለጠንና ለመብት የተቆረቆረን ሰው ድንገት ላጥቃ የሚል ቢመጣ እንኳን ከበላዩ ጌታ የሌለው ህግ አለሁልህ ብሎ ይጠይቀዋል። ድንገት የህጉ አለሁልህ ባይነት ቢፈዝና ቢጓደል ስር የያዘው ዲሞክራሲ እየተከታተለ ለህጉ ጥበቃ ያደርግለታል። እንደኛ ባለ ሀገር ውስጥ ያሉ መብቶች ግን በሰዎች መልካም ፈቃድ ላይ የተመሰረቱ በሰዎች ኪስ ውስጥ ያሉ ምስኪንና መጻጉዎች ናቸው እና ባለቤቱ እንዳሻው ቢፈልግ ሊያጠባቸው ቢፈልግ ሊዘጋቸው የሚችል አስተማማኝ ህልውና የሌላቸው ናቸው። እንዲያውም ብዙ ጊዜማ እርባናቸው አንደኛ ለስም ታክል ከተሰፋ ቁና የማያልፍ ብርብራ ታውቂያለሽ?
አዎ፣
አሳ በብርብራ የሚያጠፍድ ጠፍቶ እንደሚለው ወይም የተቃውሞ ዝንባሌን ለማስገሪያ የብርብራ ታክል ከመሆን የሚርቅ አገልግሎት የሌላቸው ናቸው። ይጥሉልሻል ይችን ነጻነት ሊይዙሽ ማለት ነው። ይህን ያህል ነው። አብይ አህመድን የምንጠይቃቸው ይህንን ከስም ጌጥ የራቀ ከብርብራ አገልግሎት የተለየ እንዲያደርጉልን ነው። ይህንን መብታችንን
የፕሬስ ነጻነትን የሚጠብቁት መንግስት ብቻ ሳይሆን ህዝብም ነው።
ህዝብም ነው። አዎ
ይጎልብኛል የሚለው ህዝብም ነው።
ልክ ነው።
የዛሬውን በዚሁ እንደምድመው አብዱ።
አዎ ማዛ፣
እሺ፣ እኔ አንተን አመሰግናለሁ።
እኔም አድማጮቻችንን አመሰግናለሁ።
አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።